الله الرحمن الرحيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ያጣየው የጀምዕያ ወረቀት ያገሩ ኢብኑ ሙነወርና የሳዳት ፍቃድ ነው ይላሉ። ኢብን ተይሚያ ረሂመሁላህ ምን ይላሉ? አልሐምዱሊላህ الذي جعل الكذب من آيات أعدائه፣ ውሸትን ከጠላቱ መታወቂያዎች ምልክቶች ያደረገው ጌታ ምስጋና ይገባው ይላሉ። ውሸት የጠላቶች መታወቂያ፣ የመናፍቃን መታወቂያ። እንዲህ አይነት ቆሻሻ ተግባር ላይ ሊገኙ አይገባቸውም ነበር። አስለን ያጣየ ሰው ማውቀው የለኝም። ጀምዕያውን ተውት። አጣየን ወደ አዲስ አበባ እያለፍኩ ነው ማየት፣ ወርጄም አላውቅም፣ ከነጭራሹም አላውቅም። ያለው ነገር ይሄ ነው። ስለ ፍቃዱም አላውቅም፣ ስለ ምንነቱም አላውቅም፣ ስለ መኖሩም ከነጭራሹ አላውቅም። ያለው ወረቀት እውነተኛ ይሁን አይሁንም አላውቅም። ለማጣራትም አልሞከርኩም ስለማያሳስበኝ ማለት ነው። ምክንያቱም እኔ ይቻላል ብዬ አምናለሁ። ሲጀመር እዛ ላይ ወረቀቱን የለጠፉትን አየሁት፣ አንድ ሰው ነው የፈረመበት። በሱ ላይ ተነስቼ እነዛ ሌሎች ሰዎች አብረው ካሉ እውነተኛ ከሆነ እነሱም በዚህ መልኩ ያምናሉ ብዬም አልፈርጅም። አላህ ፊት የሚቆም ሰው ማንም ስላራገበለት ስለጠላ መለጠፍ የለበትም። እነሱም ላይ እንዲዋሽ አልፈልግም። በሱሪ ምክንያት ያከፍራሉ ተብሎ ሲወራ ነበር። ይሄ ከዲብ ውሸት፣ አይን ያወጣ ውሸት ነው። እኔ እስከማውቀው ማንም እንዲዋሽ አልፈልግም። ለማንም ዲናችን እውነት ስለሌለው ነው የምናዋሸው፣ በውሸት የምንታገዘው እውነት የሚበቃ እውነት የለም። ስለዚህ ወደዚህም ጉዳይ ሲመጣ ከመሰረቱ እኔ ይቻላል ብዬ ነው የማምነው ጀምዕያን በተመለከተ ይሄ አንድ። ከዛ ውጭ ግን እንዲህ አይነቱን ውሸት ትተውት በቃ ይፈቀዳል ብሏል ብለው ቢያወሩ ይሻላቸው ነበር ውሸት ከሚይዙ። የሚገርመኝ ግን ሁሉም እዛ ያለው አንድ አይነት መሆኑ፣ እንዴት ይዋሻል አላህን አትፈሩም የሚል የለም እንዴ? أليس منكم رجل رشيد ለምን እንደዚህ ይባላል የሚል ሰውን ባለው ልኩ ከወቀስክም መውቀስ ያለ ባጭሩ ካለም እንዳለ በዛው እነሱ በሚያራግቡት ጽሁፍም ላይ ማለት ነው። ከኖረም እኔ ሰዎቹ እነዛንም ራሱ ከሱና አላስወጣም በዛ ወረቀት ላይ ብቻ ተመስርቼ። በዚህ መልኩ የሚሄዱ ከሆነ ተመሳሳይ ሌሎች ጋር እንሄዳለን። ነሐጁር የፈረሙት ወረቀት አለ። አይናቸውን በጨው አጥበው አይናቸውን ግንባር አድርገው የለም አልፈረመም እያሉ እየዋሹ ነው ያሉት። ከሑቲዮች ጋር ለመስማማት ባደረገው ፊርማ የሀገሪቱን የበላይ ህግ ህገ መንግስቱን እውቅና ሰጥተው ነው የተፈራረሙት። ህግ ሊጠብቁ ነው የተፈራረሙት። የእናንተ ኩፍር የተሻለ ነው እንዴ? ከዚህ ኩፍር ኩፍር ነው። እኔ ለሌሎች ወንድሞች የምመክረው ሹብሃው ይፈትናል። በእርግጥ በአሁኑ ሰዓት ሰው ከመሰረታዊ ርዕስ የበለጠ እንዲህ አይነት ነገሮችን የሚያራግበው ወገናችን ስንት ጥፋት ላይ ያለ፣ ስንት አደጋ ላይ ያለ፣ ራሳችን ጀነና ላይ ያለን በዛ ላይ ከመጠመድ ይልቅ ይሄ ወረቀት የማን ነው? ይሄ ወረቀት እንደዚህ ነው። ኢብኑ ሙነወር የማያስጨንቅህ፣ ወረቀቱ የማያስጨንቅህ፣ ዲንህን ያሳስባል። አለን ወይ ሐቂቀኛ ዲኑ ላይ በትክክል የራሳችንን ጉዳይ እየተወጣን ነው ወይ? ከዛ ውጭ ግን ይሄን በተመለከተ ብዙ ከራሴ ጋር አያይዤ ከዚህ በላይ ላወራ አልችልም። ይሄንን ግን አናውቀውም፣ ባጭሩ የማን እንደሆነም አላውቅም። ያለው ነገር ይሄ ነው። አይ ነው የሚሉ ካሉ እዚያው ላይ የተፈረመ ፊርማ አለ እኮ፣ ስሙን እኔ አላስታውስም። አሁን ስም አለው አይደል? እዚያው ላይ ኢብኑ ሙነወር ይላል እንዴ? ሳዳት ይላል እንዴ? አይልም። ስለዚህ እዛው ላይ አይተው ሰዎቹን ካወቁ ያናግሩ። እኔ ሲጀመር ይቻላል ስለም ክፍተቶች የሚገጥሙበት ሁኔታ የለም እያልኩ አይደለም። እዛ ቀርቶ ይኸው እነሱ በሚፈጽሙት የግል ጉዳይ ስንት እያደረጉ ነው ያሉት። ሲጨንቃቸው እንደገና እኛ የዲን ጀምዕያ እንጂ የከለከልነው የልማቷን እንፈቅዳለን ይላል። ማለት የልማቱ ሲወጣ እንዲህ አይነት ቀይድ የለውም እንዴ? ሽሩጥ የለውም እንዴ? እንዲህ አይነት እንደዚህ ከሆነ ችግር የለም እውቅና የማይጠበቅባቸውም ተብለዋል። አስላ ቢድዓ ነው ተላሉ። ለምን ተብዲዓ ያደርጉ ይችላል። የዱንያ ሲሆን የዱንያ የሚባለው እኮ ምንድነው? እዛ ላይ አይታም መርዳት እኮ የዱንያ የልማት ማህበር ተብሎ ነው የሚሰጠው ፈቃድ። እኛ ጋር አይታም በዲን ሂሳብ እንጂ ከዲን ክፍል የምናስገባው በመንግስት ደረጃ ፈቃድ ጋር ብትሄዱ ፍትህ ሚኒስቴር ጋር ስትሄዱ ምንድነው የሚለው? ይሄ የሃይማኖታዊ ሳይሆን የልማት ስራ ብሎ ነው የሚመዘገበው። በዲን መሰረት ደግሞ ምንድነው? ሃይማኖታዊ ስራ ነው። እርዳታ መስጠት ሃይማኖታዊ ስራ ነው። ስለዚህ የዲን ከሆነ አይፈቀድም። ጥሩ፣ ይሄም የዲን ነው በዲን ሚዛን ከሆነ ነው። እዛ ሲሆን ሌሎች ጋር ሲሆን በህጉ መሰረት እየለዩ የልማት፣ እዚህኛው ጋር ሲሆን መንካት የሚፈልጉት ጋር ሲሆን እየለዩ እንደገና የሸሪዓ የዲን ከሆነ የተወገዘ፣ የዱንያ ከሆነ የተፈቀደ ምን ማለት ነው? ኩፍር ከሆነ የዱንያ የዲን ተብሎ አይከፈልም። ሁሉንም እኩል አውግዘው እኛ የትኛውን አናወግዝም አይባልም። የሼክ ሙቅቢል ረሂመሁላህ ንግግርን ደጋግመው ጀምዕያት ያወገዙበትን ያጣቅሳሉ። በመጀመሪያ ሼክ ሙቅቢል እንደ ማንኛውም ዓሊም ነው ንግግራቸው የሚታየው። በልክ መሆን አለብን። በቃ ማንም ሊያውቀው የሚገባው ሐቅ ቢኖር ሼክ ረቢ ይሁኑ ሐጁሪ ይሁኑ ሙቅቢል ማንንም ቢሆን በጭፍን የምንከተለው አካል የለም። ንግግራቸው እናያለን፣ ከሌሎች ዑለማ ንግግር ጋር እናገናዝባለን። ካላሳመነን እናስቀምጣለን ከነክብራቸው፣ ካሳመነን ደግሞ እንጥላለን። አለቀ። በዛ ደረጃ ነው። ሙሉ በሙሉ ጭፍን አድርገው ተብዲዕ ያስደርጋል እንኳን ቢሉ የሼክ ሙቅቢል ንግግር ብቻውን ዋህይ አይደለም። እነሱ የሚፈቅዱ ዓሊሞችን ንግግር ምንም ሳይመስላቸው ይጣሉት አይደል? የአንድ የሁለት የሶስት የአስር የሀያ እኮ አይደለም የጣሉት።
ምንም አልመሰላቸውም። ዋናው ብዛት አይደለም እያሉ አይደለም። ታዲያ ሼክ ሙቅቢል አንድ ለሺ የሚመዝኑ ናቸው ወይስ ምንድን ነው የተፈለገው? እነዛኞቹ ጋር በተለየ ከሌሎቹ ከሚፈቅዱት ዓሊሞች በተለየ የእሳቸው ንግግር ሌላ ደረጃ ነው። ይሄ አንድ ነው። ሁለተኛ ብዙ ከማብጠልጠላቸው ጋር ጀምዕያ ከሱና ያስወጣል አላሉ። ማውገዝና እሱን ምክንያት አድርጎ ማስወጣት የተለያየ ርዕስ ነው። ሶስተኛ ከማብጠልጠላቸው ጋር ይህንን ምክንያት አድርጌ አላስወጣም ብለው በግልጽ ይናገራሉ። ውስጣቸው ባለ ጥፋት ነው ማውግዘው እንጂ ጀምዕያን ከመሰረቱ በመቃወም አይደለም የሚሉበት አላቸው። ለምን ይጦርታል? ይሄን ዋናው ብዛት አይደለም አይደል እንዴ ያሉት? ብዛት የፈለገ ብዙ ጊዜ ያውግዙ። አንድ ንግግር እንዲህ አይነት ተገኘ፣ ምን እናድርገው? እኔ አስሉ መነሻ መቃወሚያ አስሉ ፈቃዱ አይደለም፣ ከፈቃዱ ከመነሻ ክፍተት እንዳለው ባውቅም እያሉ ነው የተናገሩት። ለማህበራዊ ፈቃድ እውቅና የሚሰጥ የሚጠይቁ እንዲህ አይነት ነገር ስላለባቸው ከመቃወሚያም ጋር ተሐዙብ ስላለባቸው እንዲህ አይነት ገንዘብ ማጭበርበር ስላለ በዚህ ምክንያት አውግዛለሁኝ እንጂ በዚህ ምክንያት አይደለም፣ ከነ ዝግት አድርጌ አይደለም። በግልጽ ነው የሚናገሩት። ምንድነው እየመረጡ መውሰድ፣ እየመረጡ መጣል። ሀዋን መነሻ አድርጎ ልንጓዝ አይገባም፣ በልክ ልንሆን ይገባል። ስለዚህ ይሄ በዚህ አግባብ ልንይዘው ይገባል። ከዛ ባለፈ አንዳንድ ርዕሶችን ከመጠናቸው በላይ ልናስጮኻቸው አይገባም። ቀስ አድርገን ይዘን በቃ እሱ አስጮኸው የማይፈቅዱ ዓሊሞችን እኮ ምንም በክፉ አንናገርም፣ ስላልፈቀደ ብለን ስለፈቀደ ብለን መፍቀዱንም የተለየ ነገር አንሰጠውም። ሌሎች ርዕሶች ላይ እንደሚናገሩት ተመልክተን መመዘን ነው፣ በልክ መያዝ ነው። ወላሁ አዕለም።